ክብደት ለመቀነስ የሩዝ ውሃን መጠጣት ላቆም ነው። ለምን ለማቆም እንዳሰብኩኝ እነግራችኋለሁ። በርካቶቻችሁ እየጠየቃችሁኝ ነበር፣ እንዴት ነው፣ ይሰራል ወይ፣ ምን አጋጠመሽ ምናምን ላላችሁኝ እና ለምን ለማቆምም እንዳሰብኩኝ ልነግራችሁ ነው ማለት ነው። ስለ ራይዜምፒክ ጉዞ አሁን ሶስተኛ ሳምንቴ ላይ ነው። ዛሬም ጠጥቻለሁ። ግን ራይዜምፒክ እኔም እንደ ሁሉም ሰው ስጀምረው ነግሬያችሁ ነበረ። የመጀመሪያው ሶስተኛ ቀን ላይ ነው ምናምን ስለካ 2 ኪሎ ከምናምን አስቀንሶኝ ነበርና I was very excited። በጣም አሪፍ ነው፣ ይሰራል። ሆዴም በጣም እየቀነሰልኝ መጥቶ ነበረ። ከዛ ቀጠልኩበት ማለት ነው። በ10ኛው ቀን ስለካ ውዶች አታምኑም፣ 5 ኪሎ ቀንሻለሁ። ቀላል አይደለም። በ10 ቀን 5 ኪሎ መቀነስ it's literally impossible ማለት ነው። ከዛ እያልኩኝ እየሄድኩኝ እየሄድኩኝ ነው። ግን ይህን ሳምንት ምን አጋጠመኝ መሰላችሁ? ይባላል አሁን ቲክቶክ ቪዲዮ ላይ shame ነው አይደለም፣ ድርቀት ድርቀት shame ነው እንዴ? ስርቆት አይደለም። ስርቆት ነው የሚያሳፍረው። ድርቀት ማለት አያሳፍርም። ድርቀት የማያጋጥመው ሰው የለም። አሁንና ምን አሰብኩኝ፣ ምናልባት የመጀመሪያውን 2 ሳምንት ያስቀነሰኝ ከዛ በኋላ ሰውነት እየለመደው ሲመጣ ይሆናል ብዬ አሰብኩኝ። Intermittent fasting ላይም ስላለሁኝ አላቅም። እሱም ሊሆን ይችላል ለሚያስከሳኝ። በቀላሉ ለመክሳት ከፈለጋችሁ አንድና አንድ ነገር የምመሰክርለት ነገር ቢኖር intermittent fasting ነው። ከዛ ውጭ ያሉት ነገሮች ብዙ ነገር ነው እንግዲህ እንሞክራለን፣ ያመጡብናል፣ እንሞክራለን። በዚህ ጠጡት፣ በዚህ በጥብጡና በዚህ ወቀጡት፣ እዚህ ላይ ግንባራችሁ ላይ ቀቡት ምናምን ስንባል ያው ለመክሳት እንሞክራለን። እኔም እንደናንተ ሞካሪ ነኝ። ይህንን የሩዝ ውሃ እስከ መቼ ነው የምጠጣው ብዬ አሰብኩኝ። ምን ታስባላችሁ? አሁን ሶስተኛ ሳምንቴ ላይ ነው፣ አልተለካውም። ዛሬ ዝናብም ነበር። አባባ ጋር ፋርማሲ አልሄድኩም፣ ኪሎን አልተለካውም። እሱንም ተለክቼ ስንት ኪሎ እንደቀነስኩ እሱንም አሳውቃችኋለሁ። ይሄ ነው። ከዛ ውጭ ደግሞ አንድ ቅር የሚለኝ ነገር እንደዚህ ክብደት ለመቀነስ ተብለው የሚሰሩ ቪዲዮዎች ከእኔም ጭምር በጣም ብዙ የሚሰሩ አሉ እና comment ላይ በጣም ቅር የሚለኝ እኔንም የሚጠይቁኝ እናቶች አሉ። ለአጥቢ ይሆናል ወይ? ለአጥቢ አይሆንም ሲጀመር የሩዝ ውሃ ማለት ነው። በጣም ነው ወተት የሚቀንሰው። ስለዚህ አጥቢ ከሆናችሁ፣ አራስ ከሆናችሁ ልጃችሁ 1 ዓመት እስኪሆነው ድረስ ውጥር አድርጋችሁ ያገኛችሁትን ብሉ፣ ጠጡ። ስጋ ባዳ ነው። Literally በማንኛውም ሰዓት መቀነስ እንችላለን። እኔ ከአንድም ሁለት ሶስት ያድርጌዋለሁ። እኔ ምስክር ነኝ። እኔን እመኑኝ። አሁን ወገባችሁ መጠንከር አለበት። ብሉ፣ ጠጡ ካለ ሀሳብ ማለት ነው። ልጃችሁ 1 ዓመት ሲሆነው ወይ ጡት ማጥባት ስታቆሙ ትጀምራላችሁ። እንደዚህ የሚጠጡ ነገሮች አትጀምሩ። ማቆም ካልቻላችሁ አንድ የሚያስቆማችሁ አንድ አረፍተ ነገር ልንገራችሁ። ለእኔ ትርፍ ኪሎ ትርፍ ስጋዬን ለመቀነስ ብዬ የልጄን ምግብ ቀንሳለሁ? አይቀነስም። ስለዚህ የምታጠቡ እናቶች አታስቡ። ሌላ ጊዜ በደንብ ልጃችሁ ይፋፋ ይደግና አብረን እንደ እንከሳለን፣ እንሞክራለን። ገና ስንት ነገር ማለት ነው። አዎ እንዳታስቡ። ይህን ይመስላል እንግዲህ የ2 ሳምንት update ኤ። Bye bye።